ዘፈንና ዘመን።
እንከን የሌለብሽ።
ትናንትና ማታ በደጅሽ አልፌ።
አይኖቼ ተራቦ ደረስ።
አይኖችህን ሳየው ከብለል ከብለል ሲሉ
ብዬ ሁሉን ትቼ።
ዘፈንና ዘመን። ዘፈንና ዘመን።
ፍቅርና ሙዚቃ
ኢትዮጵያን በቃላት ሞሻሪው ያልተዘመረለት ዘርፈ ብዙ ጥበበኛ ያየህራድ አላምረው ዮሴፍ ጥሩነህ እንደጻፈው። በሙዚቃው ዘርፍ ካሉና አብረውት ከሰሩ ሰዎች ውጪ ብዙ አይታወቅም። ከጥቂት ዓመታት በፊት ጥላሁን ገሰሰ በሕይወት እያለ አዚሟቸው ያልወጡ ሙዚቃዎች ተሰባስበው የወጡበት የመጨረሻ አልበም ሲመረቅ ስሙ ተደጋግሞ ተነሳም። የሚበዙትን የዚህ አልበም ግጥሞች የጻፈው እርሱ ነው። የሙዚቃ ፕሮጀክቶች መሪ፣ ግጥምና ዜማ ደራሲ፣ የጥበብ ሰው ያየህራድ አላምረው። እግር ኳስ ተጫዋች የነበረው ወንድሙ አንተነህ አላምረው ከሱ በበለጠ በሚዲያ ስሙ ብዙ ተነስቷል። የጅማሬው ሰሞን ስጦታ ከሆነው የኩኩ ሰብስቤ ሁለተኛ አልበም አጅሬ መውደድ እስከ ወጣቱ ዳዊት ጽጌ የዘመን ቃናዎች አልበም ውስጥ የተሳተፈበት መተማመን መልካም የዘፈን ግጥም ተሳትፎ የዘለቀ የአስርት ዓመታት ሙዚቃዊ አበርክቶ አለው። በዘፈን ግጥሞቹ ኢትዮጵያን ይሞሽራል። ስደት አይኑ ይጥፋ ከሚሉት ወገን ሆኖ በጉዳዩ ላይ ጽፏል። የፍቅርና ይቅርታ ጉዳዮችን አስውቦ መጻፍም ይሳካለታል። የአዲስ አበባ የሰማንያዎቹ መጨረሻና የዘጠናዎቹ መጀመሪያ ደማቅ የሙዚቃ የምሽት ክለቦች ታሪክ ውስጥም በባለቤትነት ባስተዳደረው ታዋቂ ክለብ ስሙ በበጎ ይጠቀሳል። ለቃለ መጠይቅ እጅግም ፍላጎት የማያሳየውና ጥበብን በዝምታ ሲሠራ የኖረውን ይህን ታላቅ የጥበብ ሰው ሙዚቃዊ አበርክቶውን ያገኘናቸውን ውስን መረጃዎች መሠረት አድርገን በጥቂቱ እንዳስሳለን። ያ ይሰኛል። የአብራክሽ ክፋይ የማኅፀን ፍሬሽ፣ በሐዘን በተድላሽ ልሁን አብሬሽ፣ ላፈራን ማኅፀን ላዘለን ጀርባሽ እንሆንሻለን ውለታ መላሽ።
በባህሏ ኩሩ ባለዝና ተከብራ የኖረች ባለም ዙሪያ ገና ኢትዮጵያ ዳግም እንደገና ይታየኛል ያገር አውራ ሆና። የአብራክሽ ክፋይ የማኅፀን ፍሬሽ ባዘን በተድላሽ ልሆን አብሬሽ ላፈራን ማኅፀን ላዘለን ጀርባሽ እንሆንሻለን ውለታ መላሽ።
በያየህራድ ብዕር ለኢትዮጵያ ውለታ መላሽና ጠበቃ የሚሆኑት ልጆቿ ብቻ አይደሉም። ፈጣሪም ከጎኗ ሆኖ ሊጎዳት ያሰበን ሁሉ ከእግሯ ስር እንደሚያንበረክክ ይተርክልናል። ይህን የያየህራድ ግጥም ተቀብሎ ያዜመው ደግሞ ኃይልዬ ታደሰ ነው። በድምፃዊው የ1995 አልበም በቀረበው የኢትዮጵያ አምላክ በተባለው ሥራ ይህን እናደምጣለን። እፍ ይሏታል እንጂ አያጠፏትም። ዝንታለም ሕያው ናት ኢትዮጵያ አትሞትም።
ይሏታል እንጂ።
ገና ከልጅነቱ ጀምሮ ኢትዮጵያን ከልብና ቃሉ ለይቷት የማያውቀው ጥላሁን ገሰሰ በመጨረሻ የእስትንፋስ ዓመታቱም ያደረገው ይህንኑ ነው። ከበድ ያለ አደጋ በጉሮሮው ላይ ካስተናገደ በኋላ ብርታቱን አሰባስቦ የኢትዮጵያን ብፅዕና ከማወደስ አልታጎለም። ባለለዛና ኃይለኛ ቃላትን ያዋሰው ግጥሙን የጻፈው ደግሞ ያየህይራድ አላምረው ነው። ቆሜ ልመርቅሽ ባላት ኢትዮጵያ ሰላም፣ ክብር፣ ጤናና ጥጋብ እንዲበረክት፣ ለዘመናት ያልሆነላት በሁሉም መስክ ራስን ለመቻል መቸገር አብቅቶ የዓለም አውራ እንድትሆን በኃይለኛ ቃላትና ሲቃ በሞላው ዜማ ተመኝቶላታል። ምኞቱ በተከታዮቹ መስመር ስንኞች ይጠቃለላል። አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ 10 ሞት ይምጣና።
ቆሜ ልመርቅሽ ተቀበይኝ እማ፣ ሕይወትን መርቀሽ ሰተሽኝ እኔማ።
ብዙ የሚዲያ ቆይታን የማይደፍረው ያየህይራድ በቅርብ ዓመታት መጠነኛ ንግግር ሲያደርግ የተመለከትነው ሰፊ ተሳትፎ ባደረገበትና ቀደም ሲል ባነሳነው ቆሜ ልመርቅሽ የተካተተበት የጥላሁን አልበም ነው። በአልበሙ መውጣት ዙሪያ ጋዜጣዊ መግለጫ በተሰጠበት ዕለት ስለ አልበሙ ሥራ ሂደት መጠን ያለ ሐሳብ ሰጥቶ ነበር።
ከተወጠነ 19 20 ዓመት ይሆናል። በአጠቃላይ ይህንን እድል ማግኘት በጣም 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 በመርፌ ቀዳዳ እንደመሽለክ ይመስለኛል። በተለይ የመጨረሻው ሲሆን ጥላሁን ማለት ነው። ሼህ ሁሴን አላሙዲና አቶ አብነት ገብረ መስቀል ናቸው ይህን ትእዛዝ የሰጡኝ፣ እዚሁ ግቢ ውስጥ አስታውሳለሁ። እና ማመን አልቻልኩም። ታሪኩ ብዙ ነው። በአጭሩ እኔም ትንሽ emotional ልሆን እችላለሁ ወደዛ ስገባ። እነዚህ ዘፈኖች ጥላሁን ሲያጠናቸው የተቀዱት ናቸው። በትክክል አጥንቻለሁ፣ ጨርሻለሁ እና አሁን ስቱዲዮ ገብቼ መዝፈን እችላለሁ ሲል አይደለም እነዚህ ዘፈኖች የተቀረጹት። ግን ያው በየጊዜው ዛሬ የሰራውን እየቀረጹ ነገ እንዲያዳምጠው ወይም በመሀል አንድ ነገር happen ቢያደርግ ያለውን ማስቀረት የግድ ስለሆነ በዛ መሰረት ተቀርጸው የተቀመጡ ናቸው። ከዛ በኋላ ደግሞ አበጋዝ ትልቁን ኃላፊነት መወጣት ነበረበት። አንዱ ዘፈን ቢያንስ 50 40 ጊዜ ተቀድቶ ሊሆን ይችላል። አንድ ቀን አንዱን ጥሩ ይዘፍናል፣ አንድ ቀን አንዱ ቦታ ጥሩ ይዘፍናል። እነዛን ሁሉ እየለቀሙ እንደገና ቆርጦ የመቀጠሉ ስራ የአበጋዝ ነበረ።
ከአንዴም ሁለት ሶስት ጊዜ ፍቅሬ ምክሬሻለሁ።
ፍቅርና ናፍቆትን ጸሐፊው ያየህይራድ። የዘፈን ግጥሞች ጥበበኛው ያየህይራድ አላምረው ከኢትዮጵያ ቀጥሎ በዘፈን ግጥሞቹ ካወሳቸው ጉዳዮች መካከል ፍቅርና ናፍቆት ሰፊውን ድርሻ ይይዛሉ። የፍቅር ዘፈኖች ሲነሱ ከኢትዮጵያውያን ፊት ቀድማ ድቅን የምትለው አስቴር አወቀ በያየህይራድ የፍቅር ዘፈን ግጥሞች ከደመቁ ድምፃውያን መካከል ትገኛለች። በ1976 ለአድማጭ የቀረበው ሰበቡ አልበም ሙሉ የግጥም ድርሰት የተሠራው በያየህይራድ ነው። የዓይኔ መንከራተት ከሁሉ አስበልጬ ሸሞንሟና፣ ልቤን አለው ደስደስ፣ ሰበበኛና የሰርጌ ትዝታው በእጅጉ የሚወደዱ ዘመን ተሻጋሪ የፍቅር ዘፈኖች ናቸው። ፍቅርን በሁነኛ ከነፍስ የሚደርስ የፍቅር ዘፈንን አሰራው። ዜማው የሆነው ባሉ ጊዜ በአንጻራዊነት ቀለል ይላል። ከባህር ማዶ ያለ ተናፋቂን ማሰብ ግን ሰቀቀኑ ብዙ ነው። ልቤ ተሻገረ በተሰኘው የያየሂራድ ድርሰት አስቴር አወቀ ይህን ስሜት ተጋርታለች። ቢከፋ አይዞሽ የሚል፣ ቢታመሙ ደራሽ፣ ወዳጄ እንዳገር ልጅ አልተገኘም ጭራሽ። ታዲያ ፍቅር ተራርቆና ተነፋፍቆ እንዴት ይዘለቃል ለሚለው ጥያቄ ያየሂራድ መልስ ያደረገው የናፍቆት ሰላምታ ደብዳቤን መላክ ነው። ይህን ድርሰቱን ዳምጠው አየለና ኩኩ ሰብስቤ ተጫውተውታል። ከወዳጅና ዘመድ ርቀው ሲኖሩ ብቸኝነት ሸክሙ ብዙ ነው። በባዕድ ሀገር የኔ የሚሉትን ሰው አግኝተው ሕይወታቸውን ለማካፈልና ደመቅ ያለ ሕይወት ለመኖር የቻሉ ዕድለኞች ጥቂትም ቢሆኑ አይጠፉም። በፀሐይ ዮሐንስ የተወከለው አፍቃሪ ይህ ዕድል ገጥሞት ፈጣሪውን አመስግነዋል። ምን ይውጠኝ ነበር አንቺን ባይሰጠኝ ሲል የተጫወተውን ድርሰት የጻፈው ያየሂራድ ነው። እንኳን በስደት ዓለም ያለን ቀርቶ በሀገር ቤት በእርምጃዎች ርቀት ያለን ፍቅር ካልተንከባከቡት ለንፋስ መጋለጡ አይቀርም። ወረትም ክፉ ሳንካ ነው። ይህን የታዘበው ያየሂራድ የያዝነውን ፍቅር መንከባከብ አቅቶን ወደየሞቀበት መሸፈታችንን ይተቻል። ግጥሙን የጻፈለት ለጌራ ወርቅ ነቃ ጥበብ ነው። ማኅበራዊ ኃላፊነቱን በሙዚቃው የተወጣው ያየሂራድ። ያየሂራድ የሀገርና ፍቅርን ጉዳይ የድርሰቱ ትኩረት አድርጎ የሠራባቸው ከፍታዎች በእነዚህ ባለሐሳብ ሙዚቃዎች ራሳችንን እንድንፈትሽና ከክፉ እንድንጠበቅ ቢሆንም በተለያዩ የሕይወት አጋጣሚዎች ከሰፊ ችግር ልንወድቅ እንችላለን። በኢትዮጵያ የ80ዎቹና 90ዎቹ ዓመታት ዋነኛ የሕዝብ ጤና ችግር የነበረው HIV ኤድስ ከዚህ መሰሎቹ ችግሮች ይመደባል። ያየህይራድ አላምረው ይህን የትውልድ ቀውስ ለመግታት ከበድ ያለ ኃላፊነትን ወስዶ በጥበብ መድኃኒትነት ወረርሽኙን የመግታት ከፍተኛ አስተዋጽኦ አድርጓል። ከ50 በላይ የሙዚቃ ባለሙያዎችን እየመራ በጥናት ተጽፈውና ተዘፍነው ለሕዝብ ማንቂያና ማስተማሪያነት የሚውሉ ከ10 በላይ ሙዚቃዎችን የያዘ የሙዚቃ አልበም እንዲታተም አድርጓል። በአሜሪካ መንግሥት የልማት ተቋም ድጋፍ የተዘጋጀው ይህ አልበም እንኖራለን ገና የተሰኘ ስያሜን ይዞ ንዋይ፣ አስቴር በዛወርቅ፣ ኤልያስ ተባባል፣ ዳዊት መለሰ፣ ጸደንያ፣ ኃይሌ ሩትስ፣ ሄኖክ መሐሪ፣ አበባ ደሳለኝ፣ ትዕግሥት ፋንታሁንና ሌሎች ድምፃውያንን በማሳተፍ ግሩም የማንቂያ ደወል ሆኖ ብዙዎችን ከጉዳትና ሞት ታድጓል። አበጋዝ ቴዲማክና ሙላቱ አስታጥቄ በቅንብሩ ተሳታፊዎች ናቸው። ንዋይ ራሱ የጻፈው እንኖራለን ገና፣
ልቦናውን ይስጠንና የከርሞ ሰው ይበለንና እንኖራለን ገና።
ነቢይ መኮንን ድርሰቱን የሠራለት የአስቴር አወቀ ትርፉ መዘዝ አለው፣
መዘዛለው።
ፍቅር አዲስ የተጫወተችውና በዶክተር ተሻገር ሽፈራው የተጻፈው ጋሻ መከታ በስፋት ተደምጠው የታለመላቸውን ግብ መትተዋል።
ልናስቀረው ያልቻልነውን ያንን የቅጽበት ፍቅር ከመሆን አትርፈኸዋል። የስጋት የጸጸት ክምር፣ የስጋት የጸጸት ክምር።
እንኖራለን ገናን አልበም ዝግጅት በዋናነት እየመራ ከማስቀረጽ ጎን ራሱ የጻፋቸውን ድርሰቶች ተደማጭ የዚህ ፕሮጀክት ስኬታማ ሥራዎች ነበሩ። አቦነሽ ያዜመችው እኔና ጓደኛዬ፣
እና ጓደኛዬ፣
ጸደንያ፣ ጆኒ ራጋና ሄኖክ መሐሪ የተጫወቱት ሰው ነው ለሰው መድኃኒቱና ሌሎች የአልበሙ ሙዚቃዎችን የግጥም ድርሰት የሠራው ያየህይራድ አላምረው ነው። የሙዚቃ መድረኮችንና ዕድሎችን ፈጣሪው ባለውለታ ያየህይራድ። ያየህይራድ የተሳተፈባቸው ሙዚቃዊ ጉዳዮች ከአልበም ሥራም ወጣ ያሉ ነበሩ። አዲስ አበባ ካዛንቺስ ላይ ጥሩ ሙዚቃና መስተንግዶ የሚገኝበት የምሽት መዝናኛ ቤት ከፍቶም ሰርቷል። ሮያል ፓላስ በተባለው በዚህ መዝናኛ ቤት በ80ዎቹ አጋማሽና መጨረሻ ላይ ወደ ሙዚቃ የመጡ የአሁን ዝነኛ ድምፃውያን ፕሮፌሽናል ሙያቸውን ሀ ብለው ጀምረዋል። ለላፎንቴን እንደ ባንድ መመስረት መነሻው ያየህይራድ ነው። ታደለ ሮባን ከመርካቶ፣ ብርሃኑ ተዘራን ከካዛንቺስ አምጥቶ እዚያው እርሱ መዝናኛ ቤት ሲያሰራቸው ተገናኙ። ፒያኖና ኦርጋን ተጫዋች የነበረውን ጸጋቸው ኃይለ ኢየሱስን ጨምረው ላፎንቴንን ይዘው ከሕዝብ ተዋወቁ። ቆየት ያሉ ዘፈኖች በድጋሚ የተሰሩበት የላፎንቴን የመጀመሪያ አልበም የተወለደው ያን ጊዜ ነው። ካሊፕሶ፣ አማሌሌና መዋደዳችን ከአልበሙ ዜማዎች መካከል ይገኛሉ። ብርሃኑና ታደለ ያየህይራድ የባንዳቸው መስራች ባለውለታ እንደሆነ በተገኙበት አጋጣሚ ሁሉ ያነሳሉ። ያየህይራድ በቅርቡ በተደረገው ፈታሾ የሙዚቃ ሽልማት ሥነ ሥርዓት ሸላሚ ሆኖ በመገኘት የሕይወት ዘመን ሽልማት ለላፎንቴን ባበረከተበት ወቅት ጓደኛሞቹ ይህንኑ አስታውሰው አመስግነውታል።
ያየህይራድ አላምረው እዚህ stage ላይ ሲወጣ በተገለጸለት አግባብ አይደለም፣ በኔ ነው ይሄ። ምክንያቱም ያዩ የሰራቸው በጣም ብዙ ከነ አስቴር አወቀ፣ ከነ ኤልያስ ተባባል፣ ብዙ አርቲስቶች እነጋሽ መሐሙድ፣ ከኛም ጋር አሁን የረሳኋቸውም አላስታውሳቸው ትላልቅ አርቲስቶች አሉ። የእነሱን ዜማ ግጥም የሰራ ሰው ነውና በጣም መከበር በጣም መመስገን ያለበት ሰው ነውና ያንን ሳያገኝ እንዳይወርድ ነው።
ሮባዬ በጣም አመሰግናለሁ።
እኔ የምጨምርበት ቆሜ ልመርቅሽ የሚለውን የጥላሁን ገሰሰን አልበም ስለ ኢትዮጵያዊነት የሰራ ትልቅ ሰው ነው። እንግዲህ ከምንወደው ከምናከብረው ከዶክተር ጋሽ ጥላሁን ገሰሰ ጀምሮ እስከኛ ድረስ አብሮ የሰራ ነው። እንወደዋለን። ለእኛም መምጫ ምክንያት ስለሆነ እናከብረዋለን። አጨብጭባችሁ መርቃችሁ አስቀምጡልን።
ከያየህይራድ ጋር በመተባበር ለላፎንቴን በአንድነት ሕይወት የዘራው ሦስተኛ መስራች የፒያኖና ኦርጋን ተጫዋች ጸጋቸው ኃይለ ኢየሱስ የላፎንቴኖች ባለውለታ ነው። ስሙ ተደጋግሞ የማይነሳው ጸጋቸው የራሱን ዘፈኖችም በድምፃዊነት ተጫውቷል። በ90ዎቹ መጀመሪያ በራዲዮ ተደጋግሞ ይደመጥ የነበረው ለምለም አንዱ ሥራው ነው። ያየህይራድ በላፎንቴን ምስረታ ላይ ብቻ ሳይሆን በድርሰትም አብሮ ሰርቷል። ተወዳጁን የታደለ ሮባ ባቲና ብሉዝ ድርሰት የጻፈው እርሱ ነው። ያየህይራድ አላምረው ሙዚቃዊ አሻራው እጅግ ሰፊ የሆነ ነገር ግን ብዙ ምስጋናና ዕውቅና ያልተሰጠው አንጋፋ ሙያተኛ ነው። ቀደም ብለን ካነሳናቸው ሥራዎች በተጨማሪ ተወዳጅ የሆኑትንና ግሩም መልእክት የያዙትን የቴዎድሮስ ታደሰ ሳዱላዬ፣ የጸጋዬ እሸቱ አስርቱ ትእዛዛት፣ የኤልያስ ተባበል ማሲንቆዬ ጨምረን መጥቀስ እንችላለን።
በጥልፉ ቀሚስ አምረሽ ተውበሽ አምረሽ ተውበሽ።
አትስረቅ፣ አትግደል፣ አታመንዝር፣ አይ በእኔ አትማል፣ በሐሰት አትመስክር። አዎ።
የሸገር ራዲዮ የወይ አዲስ አበባ ዝግጅት ለዚህ ሙያተኛ ክብር ይሰጣል። እናመሰግናለን። ጤናና ዕድሜ ይስጥልን ይላል። የያየህይራድ አላምረውን ሥራዎች ፈትሾ ከብዙ በጥቂቱ የተጋራነውን የሙዚቃ አበርክቶውን ዳሰሳ የጻፈው ዮሴፍ ጥሩነህ ነው። ለዝግጅቱ መቋጫ ድርሰቱ በያየህይራድ የተጻፈውን የፀሐዬ ዮሐንስን እወራረዳለሁ ጋብዟችኋል።